ወደ ሀገሬ ወደምዬ ደሴ ነዋ።
እንዴ አመረሩ ማለት ነው ፋየው?
ታዲያ እየቀለድኩኝ ነበር እንዴ?
እሱም አይደለም ግን ደግሞ ይናፍቁናል።
መናፈቅማ እኔም ትናፍቁኛላችሁ።
ወይ ካልሆነ እኛንም ለምን አይወስዱም?
የት ደሴ?
አዎ ደሴም ብናያት ደስ ይለናል።
መቼ አበድኩኝና ደህና የኖረችውን ሀገሬን ዘርፋችሁ ዘርፋችሁ እራቁቷን ልታስቀሯት።
አረ father ሙሉትን ቀለል ያድርጉት። እኛ እኮ ስርቆት ካቆምን ቆይተናል።
ኧረ ስቀልዳችሁ ነው። እዚህ ሆናችሁ ሀንዬን ትጠብቁልኛላችሁ።
ምን እንዳትሟሟ ነው የምንጠብቃት?
ልጆች እየቀለድኩ አይደለም። ሀናን ለማንም ትቻት ሄጄ አላውቅም። እናንተ እዚህ ስላላችሁ ነው ትቻት የምሄደው።
አረ ለእሱ ያስቡ፣ እኛ በደንብ ነው የምንንከባከባት። እርስዎ መቼ ሊሄዱ ነው?
ሀንዬ አሁን ትኬት ትቆርጥ ነው የሄደችው። ነገ ልሄድ አስቤያለሁ።
ነገ መቼ ነው?
አዩታ ፋዘርዬ፣ እርስዎን ሲያይ ድድብናው ይጨምርበታል። አሁን ነገ ጠፍቶ ነው።
ነገ ማለት ነገ ነው የሚሄዱት?
አዎ አደራችሁን እንደ ልጆቼ ሀንዬን ሆድ እንዳይብሳት።
ስለ ሀና አያስቡ። እርስዎ ግን ቶሎ ነው የሚመጡት።
አዎ አልቆይም። ለመሆኑ ምግብ ቀምሳችኋል?
አሮፍ ማራቶን ስንሮጥ ቆይተን ነው የመጣ ነው።
እናንተ እኮ ያልቅባችሁ ደግሞ ሩጫ ጀመራችሁ።
ምን እናደርግ ፋየው፣ የሙያ ሽግግር እናደርግ ብለን እኮ።
እንዴት እንዴት?
ያው ድሮ ሰርቀን ከዛፓ እንሯሯጥ አልነበር? አሁን ደግሞ እስኪ ቋሚ ስራችን ሩጫ እናድርገው።
እናንተም አንችሏችሁ። በሉ ይኸው እዛች ሳህን ውስጥ ምግብ አለ። አሴር ተነስ እናቅርባችሁ ብሎ ተነስ።
እሺ ፋዘርዬ፣ የእርስዎ ናፍቆት እየተበላ ካልሆነ አይቻልም።
ኧረ አምጪው ከች አድርጊው።
እዚህ ጋር ነው።
ክፈታት እሷን ሳህን።
ሽሮ ነው።
እሺ
አነሰ።
እባክህ ወንድሜ ቀና በልና አለሁልሽ በለኝ።
ትንሽ ጠብቀው፣ ይዞሽ ይነሳል።
እውነትሽን ነው እህቴ፣ ወንድሜ ይነሳልኛል።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዲሁም የኖላዊ ድራማ ተከታታዮች በያላችሁበት ሰላማችሁ ይብዛ። ቪዲዮውን like፣ share በማድረግ ጀምሮ ስንል እናሳስባለን። ስለምታደርጉልን ድጋፍ ሁሉ እናመሰግናለን። ውድ ቤተሰቦቻችን የምር በአጭር ጊዜ ውስጥ እንግዲህ 1000 subscribe እና ብዙ ሰዓት እያገኘው ነው። በዚህም ደስ ብሎኛል። አመሰግናለሁ ለምታደርጉልኝ ሁሉ ድጋፍ። እንግዲህ ኖላዊ ድራማ ዛሬ ክፍል 56 አልተለቀቀም ማለት ነው። እናም እንግዲህ አንድ ቀን እየለቀቁ አንድ ቀን ነበረ የሚያቋርጡት። እንግዲህ ቤተሰቡን ግራ ተገብተዋል። በእርግጥ ያው ቀን በቀን ስለሆነ ቀረጻው ይከብዳለኝ። እናም በትናንትናው ፈተፈታለ ማለት ነው። ተከታተሉና አብራችሁን ቆዩ። እንግዲህ በትናንትናው ክፍል እንደተመለከትነው ሀኒቾን ተንበርክካ ለምናት መታ እያከመችላት ነው። መታ ስታክመው እንግዲህ ምናሴ ጥሩ ሁኔታ ላይ አልነበረም። ሀኒቾም ደንግጣለች። እስካሁን አልነቃም ማለት ነው። ከራሱን ከሳተ ጠዋት ሲነሳ ከእንቅልፉ ነው ራሱን የሳተውና እስካሁን አልነቃም። እሷም ሕክምና እያደረገችለት ነው። ሀኒቾ ነርስ ስለነበረች ያው አባቷን ለማሳከም ነው እንጂ ሰው ቤት ዝቅ ብላ ምሰራ የነበረው በሙያዋ ነርስ ናት። በዚሁም አጋጣሚ እንግዲህ የገዛ ወንድሟን ያው እሷ ባታውቀውም ወንድሟ ነው እያከመችው ነበረ። በፊት ሙሉ ሕክምናውን የምታደርግለት እሱ ነው። ብዙ ትረዳዋለች ከሌሎች ዶክተሮች ይልቅ እሷ በጣም ስለምትረዳው አሁን እሷን ሲያጣ ነው ማለት ነው እንግዲህ የድሮ በሽታ የተቀሰቀሰበት። እናም ሀኒቾ አባባ ኖላዊ ጥለዋት ወደ ደሴ ሄደዋለኝ። ደሴ ውቢቷ ደሴን ጎብኝቼ ቤተሰቦችን አይቼ አገሩን ቀየውን ጎብኝቼ እመለሳለሁ ብለው እንግዲህ አደራ ጥለዋት ለእነ ያሲር ሄደዋለኝ። ያሲርም አደራውን ለመጠበቅ አደራ ስለተባለ ልክ ወይዘሮ ሜላት ስትመጣ ወዴት እንደምትወስጃት ወዴት እንደምትሄድ ማወቅ አለብኝ፣ ለእኔ ቅድሚያ ንገሩኝ እያለ ነበረ። ከዛም ወይዘሮ ሜላት ምንም አላለችውም። ልክ ልኳን ነገራት። በብዙ ነገር ልክ ልኳን እየነገራት ነበረ። ምክንያቱም እሷ ባለፈው አባባ ኖላዊ ላይ እንደዛ ታመው በሞትና በሕይወት መካከል እያሉ ገንዘቧን አልሰጥም፣ ገንዘቤ የራሴ እስከሆነ ድረስ ያለመስጠት መብት አለኝ እያለች ስትመጻደቅ ነበር። ዛሬ በዛሬው ክፍል እንግዲህ ከሀና እግር ላይ ጣላት ማለት ነው። እናም በዛም ምክንያት አንቺ ጊዜ የማይጥልሽ መስሎሽ ነበር፣ የአንቺ ተራ የማይደርስ መስሎሽ ነበር። እሷን በምትወደው አንድ አባቷ እንደተፈተነች አንቺን በምትወጂው በአንድ አባት በአንድ ልጅሽ ተፈተንሽ ምናምን ሲላት ልክ ልኳን ሲነግራት ምንም አላለችም እና ይገባታል። በዚህ እንደምትማር ተስፋ እናደርጋለን። በመጀመሪያማ ጭራሽ ቤቴ አትረግጥም እያለች ያዙ ልቀቁኝ ስትል ነበር። ከዛ በኋላ ላይ ምንም አማራጭ ስለሌላት ዶክተሮቹ መጥተው ምንም መፍትሄ እንደማያመጡ ስለገባት ነው ሰላምን ውሰጂ ብላ እንግዲህ እግሯ ላይ ተንበርክካ ተደፍታ የመለሰቻት ወደ ቤት። ሀኒቾ እንግዲህ ስራዋን ትቀጥላለች ብለን ተስፋ እናደርጋለን። ለነገሩ አሁን ላይ አባባ ኖላዊም ከልጅና ወደ ወጣትነት ስለተመለሱ ስለዳኑ ስራም ያን ያክል የከበደ ስራ መስራት አይጠበቅባትም። የራሷን ስራ ካገኘች በሙያዋ ትሰራለች ሀኒቾ። እና ይሄ ድራማ በጣም ብዙ ነገር ነው የሚያስተምረን። ከሌላው ድራማ ለየት ያለ አንዳንዴ አወዛጋቢ ቢሆንም ለየት ያለ መልእክት ይዞ ይመጣልኝ። አንደኛ ምንም ጊዜ ማለት አንዳንዴ ጊዜ በእጃችን ሲሆን ወይም ደግሞ ጊዜ ለኛ የፈረደልን ሲመስለን የምናደርገውንም በቃ የሆነ የኛ የማይሆን ጊዜ የሚመጣ አይመስለንም። ልክ በገንዘብ ልክ ወይዘሮ ሜላት በቃ ገንዘቤ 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 ነው የምትለው እና ገንዘቧ ምንም ማድረግ እንደማይችልላት ተገነዘበች ከተማረችበት። እና አንዳንዴ በሰዎች ስቃይ ላይ ምንም አይመስለን የማይገባን ነገር እግዚአብሔር በዛ በሰው ስቃይ ላይ በፈረደበት ይጥለናል። እና እሱን ነው ትልቁ ነገር የተማርኩት። ሌላው ደግሞ በቃ ሰው የፈለገ ሱስ ውስጥ ቢሆን ከመራቅ ይልቅ ያን ሱስ ውስጥ የገባ ሰው ብንረዳው የበለጠ ፍቅር ቢሰጡት ከዛ ሱስ ወጥቶ መልካም ወጣት መሆን እንደሚችል። አባባ ኖላዊን ሁለቱ ሌባ ነበሩ፣ ሲጋራ ያጨሳሉ፣ በጣም ብዙ ሱስ ውስጥ ነው የነበሩት ያሲርና ታምቾ። ግን እሳቸው ሳይንቋቸው፣ ሳይፈርዱባቸው፣ ሳያንቋሽሿቸው ስላቀረቧቸው ብቻ አሁን ላይ ቀስ በቀስ ከሱሱ እየወጡ እንግዲህ ጥሩ ስነ ምግባር ያላቸው ወጣት እየሆኑ ነው ሁለታቸውም። ይህ ምንድነው? በቃ ምንም አይነት እኮ ለእነሱ ወጪ አላወጡም፣ ምንም አይነት ነገር አላወጡም። ግን ፍቅር ነው የሰጧቸው። ትኩረት ስለሰጧቸው ስለመከሯቸው ተቀየሩ። እና አንዳንዴ ሰውን ከመርዳት ይልቅ መረዳት ትልቅ ዋጋ እንዳለው አስተምረውናል። በጣም በዚህ ድራማና ደራሲውን በዚህ አጋጣሚ እኔ ሳላመሰግነው አላልፍም። በጣም ብዙ መልእክት ያላቸውን ነው የሚያስተላልፈው እና በዚህ በቶሎ እንዳያልቅ ተስፋ እናደርጋለን እንደሚቀጥሉበት። በየጊዜው ቢለቀቅልን ደግሞ የበለጠ ደስ ይለናል። እኛንም እየጠቀሙን ነው። ዞሮ ዞሮ በተገላቢጦሽ እኛም እነሱን እየጠቀምናቸው ነው፣ እያስተዋወቅን ነው። እና አብዛኞቻችሁ ያው ለምንድን ነው የምታብራሩ? ማብራራት አያስፈልገውም ምናምን ስል ያው እንደ reaction ነው። ትልልቅ YouTuber ኦች እንደ reaction እንደሚሰሩት ሁሉ ሰው የሚፈልገውን አንዳንዴ YouTuber ስትሆኑ ወይም ደግሞ YouTube ስትሰሩ audience ነው የሚከተለው። አብዛኛው YouTuber በቃ የሚፈልገውን ነገር መስራት አይችልም። ምክንያቱም ምናልባት እኛ የምንፈልገው YouTube መስራት የምንፈልገው ነገር ተመልካቹ ላይፈልገው ይችላል። ስለዚህ ተመልካች የሚፈልገው ድራማ ስለሆነ እንደዚህ እያብራራን ብዙ view ስለሚያመጣልን ስለሚታየልን ነው እንጂ እኛ የመለፍለፍ ሱስ ሆኖብን አይደለም። ደግሞም ተገቢ አይደለም። አይ ነው ግን እንግዲህ ማን እንደሚያየው አይታወቅም። እና በቀጣይ ክፍል ደግሞ በአዳዲስ ደስ በሚሉ ክፍሎች ይመጣሉ ብለን ተስፋ እናደርጋለን። እና አባባ ኖላዊ ሀኒቾን ጥለው እንግዲህ ለመጀመሪያ ጊዜ ደሴ ሄደዋል። እሳቸው ሲመለሱ እናያለን። በነገራችሁ ላይ በጣም አድካሚ ነው እንደዚህ አይነት እኛ ተዘጋጅቶ ተቀርጾ ምናምን ሲለቀቅልን ቀላል ይመስለናል፣ ግን ከካሜራ ጀርባ በጣም አድካሚ ነው። እያንዳንዷን scene እያንዳንዷን የሚላት ቃል እየደጋገሙ እየደጋገሙ ነው የሚላት እና አድካሚ ናቸው። ለዚህም ደግሞ እየደከሙ ለእኛም ስለሚያካፍሉን ስለሚያጋሩ እናመሰግናለን። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱን ስንል እናሳስባለን። በያላችሁበት ሰላማችሁ ይብዛቸው።